እናንተ የተመቻችሁን browser ትከፍታላችሁ። ከዛ አድራሻ መጻፊያው ላይ dvprogram.state.gov ብላችሁ ትጽፋላችሁ። ወደ application የምትሞሉበት ይወስዳችኋል። እዚህ ጋር የምትመለከቱት እንግዲህ በአረንጓዴ background ያለው button begin entry የሚለው ላይ click ወይም tap ታደርጋላችሁ። እዚህ የምትመለከቱት ላይ authentication code እዚሁ ጋር ያያችሁትን ማስገባት አለባችሁ። NEMVWU, then submit። ከዛ ፎርሙን መሙላት ወደምትጀምሩበት ይወስዳችኋል። እንግዲህ ይህንን ፎርም ለመሙላት እኔ ideal የሆኑ የሰዎች ስም ተጠቅሜያለሁኝ። ስለዚህ እሱን copy paste ላድርገው። እዚህ ጋር የምትጽፉት last name or family name የሚለው በኢትዮጵያ የአያት ስም ነው። So እዚህ ጋር የአያት ብዬ ስም ጻፍኩኝ። የራሱን ስም then የአባት ስም ነው የምትጽፉት middle name ላይ ማለት ነው። ከዛ gender ትመርጣላችሁ፣ male የእናንተን ጾታ ትመርጣላችሁ ማለት ነው እዚህ ጋር። Then birth date እዚህ ጋር ያለው ልጠቀም እኔ 1204 1992። ከዛ አራተኛው ላይ የተወለዳችሁበትን ከተማ ነው የምታስገቡት። የተወለዳችሁበት ከተማ አዲስ አበባ ከሆነ አዲስ አበባ፣ ክፍለ ሀገር ከሆነ ያን ትጽፋላችሁ። ከዛ አምስተኛ ላይ የተወለዳችሁበትን አገር፣ የዓለም አገራትን ነው የሚዘረዝረው ለዲቪ 2026 eligible የሆኑትን ማለት ነው። ኢትዮጵያ የሚለውን ETH ብላችሁ ጽፉ automatically እንዲያመጣላችኋል። እሱን ታስገባላችሁ። ስድስተኛ ላይ እንግዲህ country of eligibility for the DV program የሚለው በዲቪ ፕሮግራም እንዳይሳተፉ ገደብ የተጣለባቸው ሀገራት አሉ። በጣም ብዙ immigrant ወደ አሜሪካ የሄዱባቸው ወይም በተለያየ ምክንያት ያንን ዝርዝር እዚህ link ላይ explanation of country of eligibility ውስጥ ማየት ትችላላችሁ። ስለዚህ are you claiming eligibility based on the country where you were born፣ ስለዚህ የተወለዳችሁበት አገር ላይ claim ታደርጋላችሁ ወይ eligible ነኝ ብላችሁ በዲቪ 2026 ፕሮግራም በተዘረዘረው ውስጥ? Yes ብለን ነው የምናልፈው። No ካልን ግን የተወለዳችሁበት አገር eligible ያልሆነ አገር ላይ ሆኖ አሁን ግን የምትኖሩበት እና ዜጋ የሆናችሁበት ደግሞ ሌላ ሀገር ከሆነ ምክንያታችሁን እዛ ጋር ስለሚዘረዝር ያንን ትመርጡለታላችሁ። Yes ብለን ነው እናልፋለን። ሰባተኛው ፎቶግራፍ የምናስገባበት ነው። በተደጋጋሚ ለእናንተ ቪዲዮ ሰራሁላችሁ እዚህ ጋር ነው። እንግዲህ አንድ ሰው ዲቪ እንዲደርሰውም ወይም ደግሞ እንዳይደርሰውም ከፍተኛ percent ያለው ይሄ ፎቶ ነው። በአግባቡ መሰራት አለበት። Instruction ኑን ተከትላችሁ እዚህ ጋር example አለላችሁ። የፎቶን example እዛ ላይ ማየት ትችላላችሁ። የሰራሁላችሁን ቪዲዮ በአግባቡ ተመልከቱ። Choose new photo የሚለውን button click እናደርጋለን። Link ይወስደናል። እዚህ ጋር የምትመለከቱት እንግዲህ ስለዚህ የአባት ነው ያስገባሁትኝ። ይሄንን እመርጣለሁ። Then open ስለው እዚህ ጋር ያስገባልኛል። ከዛም በኋላ አድራሻችሁን ነው የምትጽፉት። የፖስታ ሳጥን ቁጥር ያስፈልጋችኋል ይህን ለመጠቀም። ፖስታ ሳጥን ቁጥር ከሌላችሁ የትምህርት ቤታችሁን፣ የምትሰሩበትን መስሪያ ቤት ወይም እኔ አሁን ማሳያችሁ መጠቀም ትችላላችሁ። In care of በማን በኩል ይምጣልኝ? ኢትዮ ፖስት። Then address ኡ የት ነው? Black Lion Hospital area። ከዛም በኋላ city ከተማው አዲስ አበባ፣ district፣ county፣ province፣ state የሚለው በእኛ ሀገር ስታንዳርድ ስለሌለ መልሳችሁ አዲስ አበባ መጻፍ፣ ያ ያለው በአሜሪካ ስታንዳርድ ስለሆነ ማለት ነው። አዲስ አበባ። Then postal code የኢትዮ ፖስት 5555 ነው። እሱን እናስገባለን። Country ይጠይቃል። እሱ ኢትዮጵያ ቅድም እንደነገርኳችሁ። ከዛ country where you live today አሁን ያላችሁበትን አገር ትሞላላችሁ። የት ሀገር ነው ያላችሁት? ኢትዮጵያ ልበለው። እናንተ ደግሞ ያላችሁበትን ሀገር ትሞላላችሁ። ከዛ ስልክ ቁጥር ይጠይቃል። Ideal የሆነ ስልክ ቁጥር ላስገባ፣ 25911 123456 አስገባኝ። ከዛ email address ይጠይቃል። Email address ተመሳሳይ ስም email address ይህንን ተጠቀምኩኝ። Confirm ራሱን email address ድጋሚ መጻፍ አለባችሁ። ቀድሜ እኔ እዚህ ጋር ስላስገባሁት ነው እዚህ ጋር የመጣልኝ። እናንተ ግን መጻፍ አለባችሁ። Copy paste እዚህ ጋር አይቻልም። በእጅ ነው መጻፍ የሚቻለው። What is the highest level of education you have achieved as of today የሚለው አሁን ድረስ አሁን ያላችሁበት የትምህርት ደረጃችሁ ነው የሚጠይቀው። የትምህርት ደረጃ እንግዲህ ሲጠይቅ ከ primary ነው የጀመረው፣ ግን ከታች እዚህ ጋር የምትመለከቱት criteria አለ። You must have a minimum of high school diploma reflecting the completion of a full course of study ይላል። ስለዚህ ቢያንስ የ high school diploma ሊኖራችሁ ይገባል Or ብሎ እዚህ ጋር ይቀጥላል ማለት ነው። Be skilled worker in an occupation that requires at least 2 years of training or experience to qualify ይላል። ወይም ደግሞ የ high school diploma ባይኖራችሁ እንኳን ተቀጥራችሁ እየሰራችሁ ከሆነ፣ የምትሰሩት ስራ ደግሞ ቢያንስ የ2 ዓመት ትምህርት የሚጠይቅ እውቀት ከሆነ፣ ማስረጃ የምታቀርቡ ከሆነ ትችላላችሁ ማለት ነው፣ የ high school diploma ባይኖራችሁ። ስለዚህ እኔ አሁን እዚህ ጋር master's degree ብዬ ልምረጥ። መረጥኩኝ። Then what is your current marital status የሚለው የጋብቻችሁ ሁኔታ፣ አላገባችሁም ከሚለው ነው የሚጀምረው። እዚህ ጋር ሁለት ነገር አለ። Divorced የሚል አለ፣ የተፋታችሁ ከሆናችሁ፣ እና ደግሞ legally separated የሚል አለ። Legally separated ሆነው በፍርድ ቤት legally separated ሆነው አሜሪካ ሀገር ግን divorce ያልተደራረጉ አሉ። እንደተለያዩ ፍርድ ቤት እውቅና ሰጥቷቸው ነገር ግን ያልተፋቱ አሉ። በእኛ ሀገር ደረጃ ይሄ በህግ ይኑር አይኑር እኔ አላቅም፣ ግን የሚያውቁ ሰዎች ይህን ሊያስረዱ ይችላሉ። አሜሪካ ሀገር ግን አለ፣ ሳትፋቱ ተለያይታችሁ መኖር የምትችሉበት አለ። Legally separated ከሆናችሁ legally separated የሆናችሁትን ሰው ማስገባት ትችላላችሁ። ነገር ግን ከእናንተ ጋር አሜሪካ አይሄድም፣ ብታስገቡት disqualify አትሆኑም ነው። ስለዚህ እዚህ ጋር married፣ married ስትሉ ደግሞ ሁለት አማራጭ አለ። Married ሆኖ ያገባችሁት ሰው ወይም ያገባችኋት ሴት የአሜሪካ ዜግነት አላት ወይስ የላትም? ዜግነት ከሌላት የመጀመሪያው married and my spouse is not a US citizen። ዜግነት ኖራት ካገባችኋት ወይም ደግሞ ዜግነት ኖሮት ካገባችሁት ደግሞ ሁለተኛውን ትመርጣላችሁ ማለት ነው። ስለዚህ married የሚለውን መጀመሪያውን መረጥኩኝ። Then ልጆች ካላችሁ የልጆቻችሁን ቁጥር እዚህ ጋር ታስገባላችሁ። አንድ ብዬ አስገባሁኝ። ከዛ continue የሚለው button ላይ click እናደርጋለን። የቤተሰብ ስለሆነ ወደ ሁለተኛው page ይወስደናል ማለት ነው። ስለዚህ ወደ ሁለተኛው part መጥተናል። አሁን spouse name የሚለው የሚስት ስም ማለት ነው። ይህንንም ideal ስም ከሰጡት ልውሰድ። የመጀመሪያ የሚጻፈው እዚህ ጋር የአያት ነው እንዳልኳችሁ የአያቷ፣ ከዛ የራሷ ስም እዚህ ጋር ይጻፋል ማለት ነው። Ideal ስም ላዘጋጅ ብዬ ስላዘጋጀሁት ነው copy paste የማደርገው። ስም copy paste ማድረግ ይቻላል። የአባት ስም middle name ላይ ይጻፋል ማለት ነው። Then birth date ተመሳሳይ ከሆነ የማንንም ሰው ስም በተመሳሳይ እንዳይጎዳ ነው። 02 25 02 25 1995። Then gender female። ከዛ እንሄዳለን። City where your spouse was born፣ ያገባችኋት ሚስት የተወለደችበት ከተማ ነው የሚለው፣ አዲስ አበባ። Then የተወለደችበት ኢትዮጵያ ETH ብለን ስንጽፍ እንደዚህ ያመጣልናል። ከዛም በኋላ ፎቶግራፏን እንደዚህ እናስገባለን። ስለዚህ እንደዚህ ፎቶ ታስገባላችሁ። ከዛ ቀጥሎ እንሄዳለን። 14 ላይ ደግሞ የልጅ ስም ነው። አንድ ልጅ ነው ያስገባነው። እርሱንም የሰጠሁትን ideal name እዚህ ጋር ላስገባ። እዚህ ጋር ከአያት ነው የሚጀምረው። የልጁ አያት፣ የአያት፣ then ህፃን ልበለው፣ ስሙ የሌለ ስም ለመስጠት ነው። ከዛ የአባት፣ then ከዛ ቀጥሎ birth date ነው ልስጠው፣ 11 13ኛው ቀን ላይ፣ then 20 23፣ female ጾታ ትሞላላችሁ። ከዛ ልጅቷ የተወለደችበትን ከተማ አዲስ አበባ፣ የተወለደችበትን አገር 14 G ላይ ይሞላል። ETH ብላችሁ ጽፉ ኢትዮጵያ የሚል ይመጣል። እሱን ታስገባላችሁ። ከዛ child photograph፣ ከዚህ በፊት የህፃናት ፎቶግራፍ እንዴት እንደምታስገቡ በዝርዝር ቪዲዮ ሰርቼላችኋለሁ። ህፃናት ልክ እንደኛ እዚህ ቀጥ ብሎ አይነሱም። ስለዚህ ነጭ background ላይ ነጭ ጨርቅ በሆነ ቦታ ላይ አስተኝታችሁ ማንሳት ነው ፎቶ። እንደዛ ነው የሚለው መመሪያው። ስለዚህ ያ የተነሳውን ፎቶ እዚህ ጋር ባያችሁት button choose new photo የሚለው ላይ click ስታደርጉ ያመጣላችኋል።
እዚህ ጋር እንደዚህ ያስገባውኝ። ከዛ እዚህ ጋር continue የሚለው button ላይ click እናደርጋለን። ያልተሞላ ሳይሆን የምትቀይሩት ነገር ካለ part one ላይ መመለስ ትችላላችሁ። አሁን ደግሞ ሁለቱም part ላይ የተጠራጠራችሁትና ትክክል ያልሆናችሁት ካለ፣ spelling ተሳስታችሁ፣ ዓመተ ምህረት የትውልድ ተሳስታችሁ ከሆነ go back to part one, go back to part two ማለት ትችላላችሁ። ይህ እንግዲህ ማረጋገጫው ነው። Control ን ተጭኜ P አድርጌ print ማድረግ እችላለሁ ለመረጃ እንዲቀመጥልኝ። እዛው በ PDF print ያደርግላችኋል። Destination የሚለው ለዚህ ጋር በምን ላድርግላችሁ? Save as PDF ነው፣ በ Microsoft print to PDF ነው። Save as PDF ተመሳሳይ ነው። Save። Background ይኑረው፣ እዚህ ጋር header ኡ ብቻ ይሁን፣ background graphics አብሮ ይኑር፣ ሁሉንም አብሮ ይኑር ማለት ትችላላችሁ። ልክ እንደዚህ እንዲሁም ማለት ነው። Save ላድርገው። ስማችሁን ጽፋችሁ ያው save ማድረግ ነው። 2026 save። ስለዚህ እዚህ እንደምትመለከቱት አሁን ጨርሻለሁ። ታጣራላችሁ። ስም በትክክል spelling ኡ ትክክል መሆኑን፣ ስሙ እዚህ ጋር ትክክል መሆኑን ታረጋግጣላችሁ። ጾታ በትክክል መግባቱ፣ birth date፣ እነዚህ ነገሮች እያንዳንዳቸው መረጃዎች በትክክል መግባታቸውን እስከ መጨረሻ ድረስ ታረጋግጣላችሁ። Part two የሚስትን እንዲሁም ደግሞ የልጅን በትክክል መግባቱን ታረጋግጣላችሁ። ትክክል ከሆነ submit፣ ትክክል ካልሆነ በእነዚህ መመለስ ትችላላችሁ። ስለዚህ submit በለው። ይኸው submit ስትሉት success ብሏል። ከዛም በኋላ ምንድን ነው የምታደርጉት? በስተቀኝ በኩል print የሚል አለ። ይሄ መረጃ ስለሚያስፈልጋችሁ ከነ confirmation number ኡ በኋላ የምታረጋግጡበት ስለሆነ print አድርጋችሁ የምታስቀምጡት ይሆናል። ስታስቀምጡ ደግሞ እኔ የምመክራችሁ ኢሜል ላይ ብታስቀምጡት፣ ምክንያቱም ኢሜል ላይ search ማድረግ ስለሚቻል ስልካችሁ ላይ ያስቀምጣችሁት፣ ኮምፒውተር ላይ ያስቀምጣችሁት ወይም ይህን ፎርም ከሚሞሉላችሁ የወሰዳችሁት ወረቀት ሊጠፋ ስለሚችል ኢሜል ላይ ብታደርጉት አይጠፋም። በስልክም ያው ፎቶ አንስታችሁ attach ማድረግ ነው። ከዛ በስም ነው እንግዲህ DV 2026 ብላችሁ የሞላችሁትን ስም ማስገባት ነው። Save። ይህ የዲቪ ሎተሪ የሚደርስ ከሆነ በጣም ታሪካዊ ነው የሚሆነው። አብረን የምንመለከተው ይሆናል። እዚህ ጋር እንግዲህ በጥንቃቄ መያዝ ያለብን confirmation number የሚለውን ነው። ይህን ቁጥር ነው በኋላ የምትጠየቁት። ይህን ቁጥር ብቻ ሳይሆን የትውልድ ዓመተ ምሕረታችሁን ከነስማችሁ ጭምር ይጠየቃል ማለት ነው። ዲቪ ታዲያ የሚወጣው በ information ኑ መሰረት May 3 2025 ነው፣ በሚቀጥለው ዓመት ነው በእነርሱ አቆጣጠር። በእኛ ደግሞ ወደ ሚያዝያ 26 2017 ላይ ነው የሚወጣው ዲቪ። በዛ ሰዓት ላይ check ስታደርጉ እንድታስገቡ የሚጠይቃችሁ እዚህ ጋር ያለውን መረጃ ነው ማለት ነው። ስለዚህ ይህንን በተገቢ ቦታ ማስቀመጣችሁን እርግጠኛው ነው።